ብዙዎቻችሁ ሰምታችኋል ብዬ አስባለሁ። የ12ኛ ክፍል ማለፊያ ውጤት ትናንት ማለትም ጳጉሜ 4 ከሌሊቱ 6 ሰዓት ጀምሮ ተለቋል። ነገር ግን ብዙ ተማሪ በ server መጨናነቅ ምክንያት እስካሁን ውጤቱን አላየም። እስካሁን እየተጨነቁ ነው። ነገር ግን እኔ ከ40 በላይ ለሚሆኑ ተማሪዎች በሌላ መንገድ እስካሁን ውጤታቸውን አሳይቻቸዋለሁ። በዚህም መንገድ አንዳንድ ሰዎች ለብዙ ተማሪዎች እያስከፈሉ እያሳያቸው ይገኛሉ። ነገር ግን ምንም ሳትከፍሉ እኔ በነፃ ውጤታቸውን የምታዩበትን መንገድ አሳያችኋለሁ። ቪዲዮን ስታዩ ምንም ነገር ማሳለፍ የለባችሁም። በትክክል ትኩረት አድርጋችሁ መከታተል አለባችሁ። ካልሆነም ደግሞ መጀመሪያ ቪዲዮን ጨርሱትና ሁለተኛ ላይ ቪዲዮን እያያችሁ ውጤታችሁን እየሞከራችሁ ማየት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። So መጀመሪያ የምታደርጉት link ኡን የቴሌግራም ቻናል ላይ ስለሆነ ያስቀምጥኩላችሁ የቴሌግራም channel link ደግሞ description ላይ ያስቀምጥላችኋለሁ። ስለዚህ የቴሌግራም ቻናል ላይ ትገባላችሁ። So የቴሌግራም ቻናል ስም ኢዌዝ ይባላል። Link ኡን አሁንም description box ላይ ያስቀምጥላችኋለሁ ብያችኋለሁ። ይኸው እንደምታዩት link ኡ ይሆናና ስለዚህ link ኡን click አድርጋችሁ መግባት ትችላላችሁ። እኔ ኮፒ አድርጌ የሆነ browser ላይ ክፈተው። በስልክ የምትጠቀሙ ከሆነ Chrome ትከፍቱና desktop mode ላይ ማድረጋችሁ እንዳትረሱ። ካልሆነም እንዲሁም ማየት ትችላላችሁ። ለእናንተ እንዲቀላችሁ ብዬ ነው፣ ከዚህ ተመሳሳይ እንዲሆንላችሁ ብዬ ነው። ስለዚህ ወደ የሆነ browser ትገቡና click ታደርጉታላችሁ። ያንን click እንዳደረጋችሁት ቀጥታ ወደ website ወስዳችኋል። Enter ትሉታላችሁ። So link ኡን click ስታደርጉት እንደዚህ አይነት page ይከፍትላችኋል። እዚህ ጋር ማስተካከል ያለባችሁ ነገር አለ። እዚህ ጋር በትክክል ትኩረት አድርጋችሁ ተከተሉ። እዚህ ጋር ማስተካከል ያለባችሁ ነገር ያው እንደምታዩት እዚህ ጋር FN፣ LN፣ MN እና ID የሚሉ ነገሮች አሉ። FN ማለት first name፣ እዚህ ጋር LN አለ last name፣ MN ማለት middle name። እዚህ ጋር ግን ማስተካከል ያለባችሁ ነገር ስማችሁን ነው የምትሞሉት። ለምሳሌ አበበ ከሆነ AB፣ ከበደ ከሆነ KE፣ ሁለት ሁለት ፊደል ነው የምጽፉት። ስለዚህ መጀመሪያ እንደምታዩት FN ይላል። የራሳችሁን የመጀመሪያ ስማችሁን ሁለት ፊደል ትጽፋላችሁ። LN የሚለው ላይ ግን የአባት ስም አይደለም የሚቀድመው፣ የአያት ስም ነው የሚቀድመው። ከአባት በፊት የአያት ስም ስለሚቀድም ስለዚህ የአያታችሁን ስም ሁለት ፊደል ታስቀምጣላችሁ። ከዛ በኋላ ደግሞ MN አለ። MN ላይ ደግሞ middle name ወይም የአባት ስም ታስቀምጣላችሁ ማለት ነው። እዚህ ጋር አንድ ልጅ ኢሊም ብሎ የሰጠኝ ኮድ አለ። ስለዚህ እሱን አስገብተን መጨረሻ ላይ ደግሞ ID አለ። ስለዚህ ይህንን ሙሉ እናጥፋና እቺ ስሙን እናስገባ። So መጀመሪያ የራሳችሁን ስም ሁለት ፊደል ታስገባላችሁ። ከዛ ቀጣይ ደግሞ የአያታችሁን ስም ሁለት ፊደል ማለት ነው። ከዛ ቀጥሎ ደግሞ የአባታችሁን። እንደዚህ ከጻፋችሁ በኋላ የሁሉንም እንዳልኳችሁ ሁለት ሁለት ፊደል ነው መጻፍ ያለባችሁ። ከዛ በኋላ is equals to እኩል ይሆናል ምልክት ታስገቡና ከዛ በኋላ ID ያችሁን ታስገባላችሁ። ID ማለት ስትፈተኑ የሚሰጣችሁ ቁጥር ነው። እሱን ታስገባላችሁ። So ኮዱን እንደዚህ አስገብታችሁ ከጨረሳችሁ በኋላ enter ትሉታላችሁ። በስልካችሁ የምትጠቀሙ ከሆነ ልክ enter እንዳደረጋችሁት download ማድረግ ይጀምራል፣ ወይም እንደዚሁ ሊያሳያችሁ ይችላል። ስለዚህ enter ትንሽ ጠብቁታላችሁ። ይሄው እንደምታዩት ሙሉ ውጤቱን አሳይቶኛል። እዚህ ጋር total አለ፣ ሁሉ ነገር አሳይቶኛል። በስልካችሁ የምትጠቀሙ ከሆነ download ነው ቀጥታ ሊያደርገው የሚችለው። አንዳንዱም እንዲሁ ያሳያል። Download ካደረገው ቀጥታ ወደ download file ትገቡና በ PDF መልክ ሊያስቀምጥላችሁ ይችላል፣ በፎቶ መልክ ሊያስቀምጥላችሁ ይችላል። ስለዚህ ሁለቱንም check አድርጋችሁ ማየት ትችላላችሁ። ቀላል ነገር ነው። እንደዚህ አድርጋችሁ በቀላሉ ያለምንም server መጨናነቅ ውጤታችሁ ማየት ትችላላችሁ። So በዚህ መንገድ ውጤታችሁ ማየት ትችላላችሁ። ምንም ነገር መሳሳት የለባችሁም። አብሶ እነዚህ ID፣ የራሳችሁን ስም፣ የአባት ስም ምናምን ስታስገቡ የ spelling ስህተት መኖር የለበትም። የ spelling ስህተት ካለ ቀጥታ ያስወጣችኋል ወይም ምንም ነገር አያሳያችሁም በትክክል ሙሉ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like ማድረግ እንዳትረሱ። ይመቻችሁ።